አረ ጥያቄ አለኝ ነብሷ።
አሸነፍከኝ አይደል? እሺ ሂድ። Best of ነበር።
ጥያቄ አለኝ።
እሺ ቀለል መጠን አጠን ቀጠን ያለ።
እሺ ትጠየቂያለሽ። ጉዳዩ ጆን ዳንኤል አይደለም
ወይ? እንዳው ክርስቶስ። እሺ አንወርድም አንወርድም። እሺ ቀጥል።
እሺ ጆን ዳንኤል አለ፣ አክሊሉ አለ።
ወይ አክሊሉ እንደው አላማ ልታጣላኝ ነው ከሱ ደግሞ።
ከዛ ደግሞ
ባለፈው ሲስመኝ አይተሃላ ተደብቀ።
አይቻል።
እሺ።
አክሊሉ አለ፣ ጆን ዳንኤል አለ። ሶስተኛ ደግሞ መንሱር መንሱር።
መንሱር ሽቶ ይቀባል መሰለኝ።
አዎ መንሱር አለ።
እሺ።
ከአንዱ ጋር ለጥ ይበሉ።
እሺ።
አንደኛውን ትወልጅለታለሽ።
ለጥ ይበሉ ደስ ይላል። እሺ።
አንደኛው ትገርፊዋለሽ። 12፣ let's go family፣ 12።
ያረግ አክሊሉ በጣም ብዙ ጊዜ፣ ወይኔ አኪ እወድሃለሁ ታውቃለህ። ብዙ ጊዜ አኪ በጣም ስለሚያለቅስና ስለሚያስቸግር አስገብተ በርበሬ ጥን እያለ፣ ጆን ዳንኤል ደግሞ ልጅ ስለሆነ አንዱን ማስወለድ አንዱን መለጥ ማለት ነው።
ለጥ ይበሉና ማስወለድ። አክሊሉ ተገራፊ ነው።
ለማስወለድ አውቀ ነው አይደል?
አክሊሉ ጭራ በሬ ታጥም።
አውቀ ነው አይደል?
No, ያልሽውን ንገሪኝ።
አውቀ እግዚአብሔር አውቀ። አሁን አልሰሙም እነዚህ ሁላ ሰዎች ሰምተዋል።
ሰምታችኋል? ምንድን ነው ያለችው? አክሊሉን ምን አልሽው?
ተው ይሁን አታነካካኝ። ስሞኛል። ባለፈው ደግሞ ድጋሚ የቲክቶክ ነዋሪዎች ዮኒና ቤታ ብለው የሰሙንን ምጣ ወይ ፔኒ እንደዛ ሰምተዋል።
ማነው የሚገረፈው? ንገሪኝ።
ያ ሁለተኛ ነገር ደግሞ መንሱር ትንሽ ጠና ያለ ሰው ስለሆነ፣ እድሜው ትንሽ እንትን ስለሆነ በቃ ዝም ብለህ አንዴ ብቻ ዙር ሄደን ልጅ ነው።
ታጫውቺዋለሽ አንዴ።
አያላጫውትም። አንድ ልጅ ወዳለሁ።
ትወልጅለታለሽ።
ወደፊት ቀሪ እንትን አለ።
እሱ እኮ ማሳደግ አይወድም ታውቂያለሽ፣ መውለድ እንጂ።
አያሳድግም።
ጆን ዳንኤል በደንብ አድርጎ ያሳድግልሻል ብዬ አስባለሁ።
አይ ጆን ዳንኤል ወጣት ነገር ስለሆነ በደንብ አድርጎ ለጥ ይበሉ።
ኦ ለጥ ይበሉ ነው።
አስበ ያኛው ደግሞ አንዴ ብቻ እንትን ብሎ
ግን እኮ ያሸምጣጭ ነዋ። ወልዶ አሁን ልጁን ምናምን ነገር ዞር ብሎ ችግሩ
ችግር የለውም ይሁንዬ፣ እኔ ምን ይከብደኛል?
ታደርጊያለሽ?
ያንተ ነው ላለው ልጁን።
ይመችሽ።
ያንተ ነው ላለው ፍረዱኝ ብዬ ነው የምመጣው። የዮኒ ልጅ ነው የምለው ከዛ በኋላ ወይ እግዚአብሔር እኔ ግን ዮኒ ግን አውቀ ነው አይደለ? አቢጃ ትንሽ ማሬ ዮኒ አውቀ ነው አይደለ? አክሊሉ የምታስገባው።
ለአክሊሉ ለምን አትወልጅም ታዲያ? ለመውለድ ከሆነ ምን ያንሰዋል?
እያለቀሰ ወለዳ እንዴት ነው የሚሆነው?
እሱ እንዲያውም ልጅ ይዝልሻል። ልጁን ይዞ አንቺ ወጣ ብለሽ መምጣት ሁላ ትችያለሽ።
እንዲህ ነው የሚለው እንዲህ ነው የሚለው።
ወጣ ብሎ
Thank you።
ብትሰጪው ግን ያጫውትሻል። ቤታ አክሊሉ።
ግን ማትገምታቸው እንደዚህ ሰዎች እኮ እዛ ላይ ጎበዝ ናቸው ይባላል።
አረ ነክሶ አይፈታሽ አይፈታሽም።
ባል ሰምቻለሁ።
አክሊሉ የጠማው ነው። እና
ደግሞ አግኝቶም ስለማያውቅ አንዴ
አረ በስመ አብ እንደ ጎርፍ
አለ እንዴ live ላይ ይሆናል በሌላ ስልኩ ይሁ ቤተሰቦች እንግዲህ
ጎርፍ ነው የሚወስድሽ።
ግን ያሳዝነኝ። ባለፈውም እንዳለኝ ታውቃለህ፣ እኔ የመረረኝ ቀን አለ፣ በቃ የመጨረሻ የመረረኝ ቀን ተውኝ አለ ብታይ። ከዛ በኋላ እኮ ነው እግዚአብሔር የሚሆን የፈራሁት።
አይ ምንድን ነው መሰለሽ፣ ሰው እያየን እኛ social media ላይ ምን እንደምናደርግ እያየ ምናምን ሰው እንዴት አይማርም? አረቄ እየጠጣ እየገባ እኮ ነው የሚቸግረው። እሱ ሳይጠጣ ገብቶ
እሱ
እንደምን ዋላችሁ? እንዴት አደራችሁ? እናንተም አታውቁኝ እኔም አላውቃችሁ። ብዙ ታሪክ አለኝ የማጫውታችሁ።
ሰላም የሚሏት።
አሁን እችን ይዛ ሄዳ ስሜን ጠራኝ ነው የምትለው። ቅድም ብታይ በቃ ልክ እንደ አክሊሉ አሳብዳኝ ነው በቃ የወጣሁትን ትቻት ብሎ ካርጊያት አንድ
አይ እሷ ታሳዝነኛለች። እውነቴን ነው።
አው ግን
ጸልዩላት።
ኧረ ተወኝ። ቅድም ልንገባ ሄደን አሳብዳኝ አሳብዳኝ እንደ እኔ block ባረጋት።
በጣም ያሳቀችኝ ሰምቼ ቅድም እኔ እኮ በጣም ሀገር መምራት የሚችል ጭንቅላት አለኝ እያለች ትሰክሳቸዋለች። ያላለችው ነገር የለም እና ታሳዝነኛል። አንዳንዴ stress ሲበዛ እንዴ መማር
መማርን እንትን ብላ 10 ጊዜ ምን እንዳለች ንገርክ።
$3500 አሰባስባላት ወቅጣ ወቅጣ መማር አስረሸዋል።
ይሄ ለምን እንደሆነ አላውቅም። ካሜራ ወደ ታች ያወርደዋል።
ቤትዬ ሌቶንሽብኝ የኔ ውድ እንጂ እየሄድን ነው።
Tap tap አድርጉ።
ቤተሰብ ወገብሽ ላስረሸዋል።
ጥያቄያችሁን ቀጣይ ጥያቄያችሁን ስለማውቀው እኮ ነው።
ጎብዘሻል። ወገብሽ ላሰርሽው።
ጉልበቴ ላይ ነው ያለው፣ ተደግፌዋል። ዮኒ ይሄንን እንዳው በገዛ እጄ ይሄንን እንዳው ማድረግ ያንተ ጋር መጣው ማለት ነው። ይሄንን ነጣ ያለውን filter ዛሬ እንዴት እንደሳኩኝ ብታይ፣ የሆነ ቪዲዮን አይቼው በቃ ወደኩ።
የማንን?
የሆነች ልጅን ትልሳት አለ ያችን ልጅ ማለት ነው። እና ስማ ወይኔ ወይኔ፣ ግን ኧረ ተው አታሳቀን።
ባለ filter ዋን?
ኧረ እግዚአብሔር
ባለ filter ዋን። ኧረ የእሷ ይከብዳል እናቱ።
ኧረ ተው
በጣም ከባድ ነው። በስመ አብ ወንጀል ይሄ filter አለ ፈርሶ ነው የተሰራው።
ሁላችንም እኮ እዚህ ቲክቶክ ላይ እኮ አባታችን እኮ ሌላ ሴት ጋር ተኝቶ እኮ ነው የሚመስለው። እንዳለ ተመሳሳይ ነን እኮ መንትያ ነን እኮ።
አይ የእሷ ግን filter በስመ አብ።
የሆነ ቪዲዮ ቆይ መጀመሪያ የተፖሰተባትን አላየህ?
አላየው።
ቆይ እልክልሃለሁ። ሰው እኮ ምን ለምደዋለች።
ያ እና እኔ ጋር ገብታ እኮ አስገቧ ትላለህ። ገብታለች እኔ page ላይ።
እግዚአብሔር እንደው ወይኔ ወይኔ አሳቆ ገደለን እኮ የሰውዬ።
ገብታ አስገቧት እያልኩ ነበረ። ለካ ሌላ ታሪክ ላይ ነን።
ቆይ አለ እኮ guest ላይም እኮ አለ ዮኒ፣ guest ላይም እኮ አለ።
አረ guest ኡን ተሸውዳ ነው አናቱ የቴክኒክ ብልሽት ሲያጋልጣት። ቤተሰብ 5000 አልሞላንም፣ ምንም ማድረግ አንችልም።
ወይኔ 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 ደግሞ ሊወስደው ነው ለነገሩ። አንድ
አይ ምንም ምን ዋጋ አለው? ለአፈር መስኮት የለው።
አንድ ተጫዋቼ ሊሆን ይወጣል ነው።
መላስ አምሮሻል አይደል?
እግዚአብሔርን ነው በቃ አልኩኝ እኮ አንዴ እኔ ካልኩ አልኩ ነው እንቅልፌ።
በእውነት ለምን በጣም የታዘብኩት 27,000 አይዞ በርታ ሲለው የነበረ በአንድ ሌሊት ካደው።
በጣም በተለይ እኔ እንትናን እኮ comment ላይ አይቼው ነበረ። ኤርሚ HD ነው ማን ነው የሚባለው?
ኤርሚ HD ምን አለ?
ጀግና እሱ I think ንዴትም አለበት መሰለኝ ፈርቷልም። ትዛም ነገር I don't know።
ጭንቀት ውስጥ ሙቀት አለ ምን አለ ምን አለ stressful የሆነ ቦታ ነው። እኔ plane ላይ ቆይ እኔ ልጠይቅሽ፣ አሜሪካን ሀገር plane ውስጥ ሆነሽ 4 ሰዓት የተቀመጥሽበት አጋጣሚ አለ? 4 ሰዓት አይደለም 1 ሰዓት የተቀመጥሽበት አጋጣሚ አለ plane ውስጥ?
እነሱ እንትኑንም አጠፉብን እያለ ነበር ያ ሲናገር።
መጀመሪያ check አድርገው ነው
አይ በጣም እሱ እኮ አለ፣ ግን እሱ ያጠፋው ምን መሰለ፣ በምንድን ነው ውረዱ ሲባሉ ቢወርድ ምናልባት ይህ ሁላ ነገር አይመጣም ነበር። ግን ያው ንዴት አለ። እኔ ብሆን ወረድ ብዬ ከዛ መጥቼ live ላይ 29,000 ሰው ይዤ ሙልጭ አድርጌ ነው ይሆናላ የምናገረው ብሶቴ ምናምን። እንደኛ እኮ ምንም አለ በተለይ መማር እኮ ምንም አታረግም እኮ እግዚአብሔር። እኔ ለምን
አንቺ ቢያንስ ትልሽዋለሽ። እኔ ሞጣ
አዎ እኔ ከላሴ ላስላስ አደርጋለሁ። ሞጣ እኮ ቹቹዬው ላይ እኮ ተነቅሷል። ምኑን ይነካኛል?
አንጓው ላይ።
አንጓው ላይ ተነቅሷል።
እኔ የተነገረኝ ዘገባ አለ። ለካ ሲነቅሱ ትታች ወንፊት አድርገውታልና
እና ቁጭ ብሎ ነው። እኔ እኮ የምታስቁኝ አሁን ሞጣ ደጋፊ ሆነ ያስቁኛል እግዚአብሔርን። እኔ ግን እንዴት ተስማሙ ያኛውና
ዘመድኩንና አይ የሚከፍሏቸው ሰዎች አንድ ናቸው። ዘመድኩንና ሞጣ ቻፓ የሚሰጣቸው አንድ አይነት ሰው ናቸው።
በጣም ነው የገረመኝ። በጣም በቃ
አንድ አይነት ፖለቲካ ነው የሚያራምዱት። ያቸው አንድ አይነት በሴትዮዋ በሄቨን no ቻፓው ሲቋረጥማ እንዴ iPhone 15 ግዙልኝ ብሎ ሲያለቅስ የነበረ
ነገ ይሰዳደባሉ። ግን እኔ ከሞጣ የተረዳሁት ምን እንደሆነ ታውቃለህ? ይሁን የሚያከብረው ከሞጣ የተረዳሁት ምን እንደሆነ ታውቃለህ? ክብር የሚሰጠው የሚያከብረው ዝም የሚለው ሰው አይወድም።
ይቀጥቅጣል።
መማርን ግን እግዚአብሔርን በጣም ማክበር ነበረበት።
በጣም ማክበር ነበረበት። እግዚአብሔር አልቅሶ
አሁን ከዘመድኩን ጋር አንድ አይነት ፖለቲካ ነው የሚያራምዱት። ክፍያው አለ። ይሄን ካልተናገር አይከፈልም ስለሚባል ሞጣ አይፎን በአንድ የተነስቶ ቤልጅየም ሄደ፣ በአንድ የተነስታ ዱባይ ሄደች። በምን አቅሟ እያወቅን እኔ ቢያንስ ይገዙለታል፣ ጓደኞች አሉት ይባል። ጓደኛ የለ፣ ጓደኛ የለ። አንተ ማነው ጓደኛ? ብሪጅስቶን።
ብሪጅስቶን። እግዚአብሔርን guys ማርያምን ነገ post ላቸዋለሁ። የውሸት ነው እንዳትሉ ራሱ ከላይ
ዛሬማ እቀጣሻለሁ፣ እንጫወታለን።
ዊሽ አንድ ልጫወት። 700 ሰዎች አላችሁ፣ tap tap አሉ።
ምን አንድ ልጫወት ያለሽ?
እኔ አይ አታይም ይሆን አይኔ በጣም እንትን ብሏል። እንቅልፍ ላይ እኮ ነኝ፣ ግን በቃ የዚህ ልጅ ወሬ ሳላወራ አልተኛም ብዬ እኮ።
ጠምቶሽ ወሬ ሰው ስንት ነገር ይጠማዋል።
ግን ሰሞኑን የቡና ነጋዴዎች ተመቻቸው።
ወሬ
በሳምንት በሳምንት ነው አጀንዳ የሚመጣው። ተመቻቸው።